የበድር ጦርነት። የበድር ጦርነት የተካሄደው በዕለተ ጁምዓ በረመዳን 17ኛው ቀን በሁለተኛው ዓመተ ሂጅራ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊሞች ጦር መሪ ሲሆኑ አቡበከር፣ ሐምዛ፣ ዑመርና ዓሊ ረዲየላሁ አንሁም በጦር ሜዳው ላይ ዋና ዋና ኮማንደሮች ነበሩ። በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊሞችን ጦር አደራጁ። የሙስሊሞች ጦር በተጠንቀቅ ተደራጅቶ ለውጊያ መዘጋጀታቸውን ቁረይሾች ሲመለከቱ አላሁ ሱብሓነሁ ወተዓላ በልቦቻቸው ላይ ፍርሃትን ጨመረባቸው። አቡ ጀህል ሁሉም ቁረይሾች ሙስሊሞችን እንዲዋጉ አነሳሳ። ሁለቱም ሰራዊቶች ፊት ለፊት ተሰለፉ። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞች የቁረይሽ ሰራዊት ውጊያ ከመጀመሩ በፊት ጦርነቱን እንዳይጀምሩ አዘዟቸው። በቦታው ላይም በተጠንቀቅ እንዲቆሙ በመግለጽ ሊወጓቸው በጣም በተቃረቡበት ወቅት ብቻ ሰይፎቻቸውን እንዲጠቀሙ እንደሚፈቅዱላቸው ገለጹላቸው። ከብሪተኞቹ ቁረይሾች ሙስሊሞች የተቆጣጠሩትን የውሃ ጉድጓድ ለመያዝ እንዲሁም ለመፋለም አንድ ጦረኛ ሰው ከፊት ሄዶ ከሐምዛ ረዲየላሁ አንሁ ጋር መፋለም ጀመረ። በፍልሚያው ወቅት በሐምዛ ረዲየላሁ አንሁ ተሸንፎ ሞተ። ይህም በበድር ጦርነት የመጀመሪያው ሞት ነበር። ከጦርነቱ በፊት ኡትባ ወንድሙን ሸይባና ልጁን ወሊድን ይዞ ፊት ለፊት ሙስሊሞች እንዲገጥሙት ለመፋለም አመራ። ሶስት የአንሳር ሙስሊሞች ሊገጥሟቸው ከፊት ቀረቡ። ኡትባ አንሳሮችን ሳይሆን ከመካ የተሰደዱ ሙሃጅሮችን ለመፋለም እንደሚፈልግ ገለጸ። ነቢዩ ሰለላሁ ዐለይሂ ወሰለምም ሐምዛ፣ ዓሊይና ኡበይዳ ረዲየላሁ አንሁን እንዲፋለሙ ላኳቸው። ሐምዛ ሸይባን በቀላሉ አሸነፉት። ዓሊ ረዲየላሁ አንሁም ወሊድን ገደሉት። ኡበይዳና ኡትባ እርስ በርስ ተፋልመው ተጎዳዱ። ሐምዛና ዓሊ ኡበይዳ ጋር ፈጥነው በመምጣት ኡትባን አሰናበቱት። ኡበይዳ ረዲየላሁ አንሁ ክፉኛ ተጎድቶ ስለነበር ብዙም ሳይቆይ ሸሂድ ሆነ። ቁረይሾች ሶስት ምርጥ ተፋላሚዎቻቸው በሙስሊሞች ሲገደሉ ንዴታቸው በእጥፍ ጨመረ። በሙሉ ኃይላቸው ሙስሊሞችን ለማጥቃት በቁጣ ወደፊት ገሰገሱ። ሙስሊሞች በተነገራቸው መሰረት ከቦታቸው አልተንቀሳቀሱም። ሙሽሪኮች እየቀረቧቸው ሲመጡ አሃድ አሃድ እያሉ ቀስቶቻቸውን አስወነጨፉ። በቀስቶቻቸውም አንድ በአንድ እስከ ወዳኛው አሰናበቷቸው። ሙሽሪኮች ወደ ሙስሊሞች በእጅጉ ሲቃረቡ ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው አፈር አንስተው የአላህን ስም እየጠሩ ሲወረውሩባቸው አላሁ ሱብሓነሁ ወተዓላ የሙሽሪኮቹን ፊት አጠፋላቸው። በአላህ ስምም ሙሽሪኮችን እንዲፋለሙ አዘዙ። ሙስሊሞች ስነ ልቦናቸው በእጅጉ ተበረታታ። በአላህ እገዛም ጠላቶቻቸውን አንድ በአንድ ይጥሉ ጀመር። ለቁረይሾች ሙስሊሞችን መፋለም እጅግ አዳጋች ሆነባቸው። በሺህ የሚቆጠሩ መላይኮችም ጭምር ተፋለሟቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጦረኞቹን ለማበረታታት ወደ ጦር አውድማ ሲገቡ ሙስሊሞች ወኔያቸውና ተነሳሽነታቸው ይበልጥ ጨመረ። ሙስሊሞች በጀግንነት ያለ ፍርሃት ሲፋለሟቸው ቁረይሾች ግራ ገባቸው። ኢብሊስ ከሙሽሪኮች ጋር በማበር ሙስሊሞችን እየተፋለመ በነበረበት ወቅት መላይኮችን ሲመለከት ደንግጦ ሸሸ። ኢብሊስ ሙስሊሞችን ሲፋለም እንደነበር አላሁ ሱብሓነሁ ወተዓላ በሱረቱል አንፋል 48ኛው አንቀጽ ላይ ገልጾታል። የቁረይሾችን ጦር የሚመራው አቡ ጃህል ለሰራዊቱ ትዕዛዝ እየሰጠ ማንኛውም ሙስሊም እንዳይደርስበት በብዙ ወታደሮች ዙሪያውን ይጠበቅ ነበር። በፍልሚያው ላይ ሁለት ወጣቶች ወደ አብዱራህማን ዘንድ በመቅረብ አቡ ጃህል የትኛው እንደሆነ እንዲያሳያቸው ጠየቁት። የአቡ ጃህልን ማንነት ካወቁ በኋላ በጀግንነት አቡ ጃህል ላይ ጥቃት ጀመሩ። ሁለቱ ወጣቶች ባደረሱበት ጥቃት አቡ ጃህል ከፈረሱ ላይ ወደቀ። ከሁለቱ ወጣቶች አንዱ የሆነው ሙዓዝ በአቡ ጃህል እጅ ጥቃት ደርሶበት አንድ እጁን አጣ። ከሱ ጋር የነበረው አንደኛው ሙዓዝ በጦርነቱ ላይ ተገደለ።
አቡ ጀህል ክፉኛ ተጎድቶ ከመሬት ተንጋለለ። አብደላህ ኢብኑ መስዑድ የኡማው ፊርዓውን ትልቁን የኢስላም ጠላት የሆነው አቡ ጀህልን ገደለው። ከአቡ ጀህል ሞት በኋላ የቁረይሾች ሰራዊት በፍርሃት የጦር ሜዳውን ለቆ መፈርጠጥ ጀመረ። የበድር ጦርነት ለገንዘብ፣ ለክብር ወይም ለግዛት መቆጣጠር የተደረገ አልነበረም። ጦርነቱ የተካሄደው በአላህ በሚያምኑና በካዱት መካከል የተደረገ ስለነበር ሙስሊሞች በአላህ ከካዱት አባቶቻቸው፣ ወንድሞቻቸው፣ አጎቶቻቸው፣ ጓደኞቻቸው፣ ከዘመዶቻቸውና ከራሳቸው ልጆች ጋር ሳይቀር ተፋለሙ። ዑመር ረዲየላሁ አንሁ ከአጎታቸው አስ ጋር ተፋልመዋል። አቡበከር ረዲየላሁ አንሁ ከልጃቸው ጋር ለመፋለም ተገደዋል። በዚህ ጦርነት የነቢዩ ሰለላሁ ዐለይሂ ወሰለም አጎት የሆኑት አባስ ረዲየላሁ አንሁ ተማርከዋል። በዚህ ጦርነት 14 ሰሃቦች ሸሂድ የሆኑ ሲሆን ከእነሱም ውስጥ 6 ሙሃጂሮችና 8 አንሳሮች ነበሩ። እዛው በድር ላይም ተቀብረዋል። ከቁረይሾች 70 ሙሽሪኮች የተገደሉ ሲሆን 70 የሚሆኑ ጦረኞችም ተማርከዋል። ከሞቱት ውስጥ ለቁረይሽ እጅግ አስፈላጊ የነበሩት የጎሳ መሪዎች ይገኙበታል። ከጦርነቱ መጠናቀቅ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በድር ላይ ለ3 ቀናት ያህል ቆዩ። ቁረይሽ ሙሽሪኮች በአላሁ ሱብሓነሁ ወተዓላ ጌትነት ሳያምኑ በመሞታቸው እድላቸው ምንኛ የከፋ እንደሆነ በመግለጽ አላሁ ሱብሓነሁ ወተዓላ ቃል በገባው መሰረት ለሙስሊሞች ድልን እንዳጎናጸፈ ተናገሩ።